ሰላም ሰላም፣ እንዴት ናችሁ? አለን አለን፣ እግዚአብሔር ይመስገን። እንደው ሳንወድ እኮ ሀሜተኛ አደረጋችሁን። የምር የምር ሀሜተኛ አደረጋችሁን። እኔ የምለው ሰሞኑ በቃ ይሄ ሚዲያ አጨናንቆታል። ያው እኛ እስከማን እናንሳለን? ሀሳብ እንስጥ፣ ምን ችግር አለው? የተሰማንን ማለት ነው። ሩታ ግን ማለት ነው የምሬ ነው እኛን ለማለያየት ያልሹ ምናልባት ይሄን ቪዲዮ ካየሹ ማለት ነው ወይም ደግሞ የእሷ አድናቂዎች ይሄን ቪዲዮ የምታዩት ከሆነ ወይም ደግሞ ሩታ አንቺ ራስሽ ይሄን ቪዲዮ የምታይ ከሆነ ማለት ነው እኛን ለማለያየት የምትዩ ቆይ ማን ባዳ መጥቶ ስለ እናንተ ያወራል እንዴ? የለም እኮ የራስሽ እናት የራስሽ እህት እህቴ ናት ብለሽ ስትሰሪ የነበረ አብረሽ ስትሰሪ የነበረ ቪዲዮ እራሳቸው እኮ ናት። አንቺ የአዲስ አበባ ልጅ እንዳልሆንሽ፣ አንቺ የምትሰሪው ስራ ቤተሰቦችሽ እንደማያውቁ፣ በራስሽ ፍላጎት እንደምትሰሪ፣ እንደገና ደግሞ ለአንድ አመት ውል ተዋውለሽ እንደምትሰሪ የራስሽ ቤተሰቦች ናቸው የተናገሩት። ማንም ይሄ ከባዳ መጥቶ በራሱ ፈጥሮ ያወራ የለም። አንቺ ነሽ፣ አንቺ ራስሽ፣ የአንቺ የራስሽ ቤተሰብ ነው እንደዛ ብለው ያወሩት እና ሊያለያዩት ያልሹ ይሄ የራስሽ ቤተሰብ ለራስሽ ቤተሰብ ብታወሪ ነው እንጂ እዚህ ሚዲያ ላይ እንደዚህ ባትናገሪ ጥሩ ነው። ሲቀጥል ደግሞ ስታወሩ ለምንድን ነው እምነትን ሽፋን የምታደርጉት? እምነትን ሽፋን እንደ ጅማሬው ውሸት መጨረሻው ምን ይሆን ግን? እግዚአብሔር እንደ ሙሰልሰል እኮ ነው ድራማ፣ የህንድ ድራማ። ጠፋች ተባለ ጠፋች፣ የማናውቀው ቦታ ሄድን። እንደ አንቺ መጀመሪያ እኮ ማለት ነው ስትሰሪ እንደዛ ስቅስቅ እያልሽ እያለቀሽ አብርሽን አፈቅርሃለሁ ብለሽ ስትጠይቂው ምን ቤተሰቦችሽ ስልክ የላቸውም እንዴ? ቤተሰቦችሽ እኮ እያዩሽ ነው አይደለ እንዴ? ስልክ የላቸውም ግን እስካሁን ድረስ ስልክ አልነበራቸውም፣ እያዩሽ አልነበረም? ቀለበት ሲያደርግልሽ ነበረ። ያን ሁሉ ነገር ዝም ተብሎ ተብሎ ከዛስ በኋላ ምን ተፈጠረ? ወንድሟ እንደዚህ አለ፣ ወንድሟ እንደዚህ አለ። በቃ ድራማችሁ ቀጠለ፣ ድራማችሁ ቀጠለ። ሁሉም ሰው ያው እያመናችሁ ማለት ነው። በዚህ አጋጣሚ ደግሞ ማለት ነው እዚህ አረብ ሀገር ውስጥ ያላችሁ ሴቶች እንደው ሰው እኮ የሚያገናዝብበት ጭንቅላት ተሰጥቶታል። እውነቱ የት ነው፣ እውነቱ የትኛው ነው ብላችሁ ለምንድን ነው ራሳችሁን ነገሩን አመዛዝናችሁ የማታዩት? ይህ ሁላ ድራማ እስቲ ስንት ነገር ነው የሚባለው በየጊዜው። ቆይ እናንተ ከእናትና ከእህቶቿ ትበልጣላችሁ እንዴ? አትበልጡም፣ አትበልጡም። እያወሩ እኮ ነው ለአንድ አመት ውል እንደሆነ ቤተሰቦቿ እሷ የምትሰራው ነገር ፈቃደኛ እንዳልሆኑ ምናምን ራሳቸው እየተናገሩ ነው። በዚህ አጋጣሚ ደግሞ መናገር የምፈልገው ነገር ማዘርሽን ግን ትናንትና በጣም ቅር ብሏቸው ስለ ወርቅ እያወሩ ነበረ። ስለ ወርቅ በአንቺ ስም ስጦታ ስለተሰጠሽ ወርቅ፣ ስለ መኪና ምናምን ነገር ይሁን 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 ማለት ያው ሰው መላ ያገኝበት እንጂ ምንም ይሁን ይሰራል። ግን መጀመሪያ ላይ እና ማዘርሽ ትናንትና ራሳቸው ምን አንቺ የእህትሽን ቪዲዮ እያየሽ ነው አይደለ እንዴ? የሚገዛልሽን ስጦታ በራሱ በአብርሃም ስም እንደሆነ ለአንቺ ምንም ነገር እንደማይደርስሽ ራሳቸውን ሲናገሩ ነበር አይደለ እንዴ? ዛሬ ደግሞ በአዲስ ቪዲዮ መጣችሁ። ይሄ ነገር በትክክል በትክክል እንደገና ድራማ እንደሆነ ይሄ ይታወቃል፣ የታወቀ ነው፣ ሙሰልሰል ነው። ግን የመዳን ቅመሞች ወይም ደግሞ እኛ የአረብ ሀገር ሴቶች ማለት ልትነቁ ይገባል። እናንተ ከቤተሰብ አትበልጡም፣ ሲጀመር ከእህትም ከእናትም አትበልጡም። እናትዬ እኮ ትናንትና የምሰራው ነገር አናውቅም አሉ። ከዛም በኋላ ደግሞ ቤቴን እዩት፣ ምንም አንድሽ ነገር የተቀየረ ነገር የለም። ሁለት አይነት ነገር ነበር ሲናገሩ ነበር። አንድሽ ነገርም የተቀየረ ነገር የለም ሲሉ ነበረ። ይሁን እሺ፣ በቃ ምንም ነገር አይቀየርላችሁ፣ ግን ሀራም ነው፣ የምር ሀራም ነው። ለምን መሰላችሁ? ልጃቸው እንደዚህ በሚዲያ ራሷን ዝቅ አድርጋ ምናምን ነገር አልቅሳ ወድሃለሁ፣ አፈቅርሃለሁ ወይ በስመ አብ ብላ ምናምን እንዴ በእሷ የሁላ subscribe አግኝቶ ምናምን ነገር አለመቀየሩ እኔም አሳዝኖኛል። ግን ከአሁን በኋላ እንድታደርግላቸው። ሲቀጥል ደግሞ ማለት ነው በእርግጠኝነት ለምለም ራሱ ዛሬ ቪዲዮ ለቃለች። በእርግጠኝነት እንድታስተባብልላቸው ነው እንጂ ምንም እውነት የሆነ ነገር ይዘው አይደለም የመጡት። እና ንቁ ንቁ፣ እናንተ ከቤተሰብ አትበልጡም። እናንተ ከእህት ከእናት እንዴ! ቆይ እንዴት ነው እናት እንዴት ያማሉ? ልጃቸው እንዴት ያማሉ? ልጃቸውን በዚህ እንትን በዚህ ልክ እንዴት ይናገራሉ? ነገሩ እውነት ካልሆነ ማለት ነው። እንዴ እናንተ ከእናት ትበልጣላችሁ እንዴ? አትበልጡም። እናንተ ከእህት ትበልጣላችሁ። እህትዮ ራሱ እኮ ለውሸታቸው እኮ ተባብሬ ያለው ብላለች። አንድ ሁለት ቀን ለውሸታቸው ተባብሬ ያለው ብላለች እኮ። ስለዚህ ማንም ሰው በእነሱ ቀንቶ ቪዲዮ የሚሰራ ሰው በእነሱ ቀንቶ በእነሱ ግንኙነት ደስ ሳይለው ቀርቶ ምናምን አይደለም የሚሰራባቸው፣ ግን ነገረ ስራቸው። ብዙ እኮ ዩቱበሮች አሉ በጣም ደስ የሚሉ፣ ሰውን የሚያከብሩ፣ ሰውን ሳይዋሹ ጅማሬያቸውን ፍጻሜያቸውን የሚያምር አሉ እኮ፣ ሰው የሚከተላቸው፣ ቪዲዮ እስከሚለቁ ድረስ ሰዎች በጉጉት የሚጠብቃቸው በጣም ብዙ አሉ። በዛ መልኩ እኮ መስራት ይችሉ ነበረ፣ ግን ውሸት አበዙ፣ ውሸት አበዙ። በተለይ ቤተሰቦቿን ያደፋፍረች እራሷ ሩታ ናት። በነገራችን ላይ እራሷ ሩታ ማለት ነው። በመጀመሪያ ሰው ለራሱ ክብር ሊኖረው ይገባል አይደለ እንዴ? Okay፣ ለፍቅሯ ነው፣ ስለምታፈቅረው ነው ያ ሁላ መስዋዕት እንትን ያለችው የከፈለችው እንበል። ግን even እንትን ካለ እሺ ካላት በኋላ ራሱ ከሱ ጋር እንድትኖር አዲስ አበባ ነው እኖራለሁ ያለችው አይደለ እንዴ? ያው ባይሆንም ዋና የፊልሙ እንትን ከአዲስ አበባ ወደ ቡታጀራ እንድትኖር እነ አብርሃም እነ ሙቤ ምናምን ሄደው እንዳመጧት ነው እንግዲህ በዛን ሰዓት ያን ቪዲዮ የተሰራው አይደለም እንዴ? ያኔ ነው እሷ ቤተሰቦቿን ያስደፈረችው። ምንም እንኳን ብትወደው ይሄ ልጅ ከአዲስ አበባ ሲያመጣት፣ ከአዲስ አበባም ይሁን እንግዲህ ከዛ ከጎረቤትም ይሁን እንግዲህ ሲያመጣት ቤተሰቦቿን አስፈቅዶ ነበር አይደለም? ቤተሰቦቿን አስፈቅዷል። ግን ለሴት የሚደረገው ነገር ወይ ሽማግሌ ልኮ ወይ የሆነ ነገር አድርጎ ነበረ። ግን እሷ መጣች፣ ከቤተሰቦቿ አስበልጣ እሱን አስበልጣ መጣች አይደለም? ከዛም በኋላ ደግሞ መናናቅ መጣ። ከዛስ ነገሩ እየተባባሰ እየተባባሰ መጣ። አሁን ደግሞ እህትየው እውነቱን አወራች። እውነቱ ስታወራ ደግሞ እነሱ ምን ማለት ጀመሩ? ሊያለያዩን ስለፈለጉ ነው። ሙሰልሰሉ ይሄ ድራማው አሪፍ ነው፣ አሪፍ ነው ማለት በቃ እናንተ እንደፈለጋችሁት እየሄዳችሁበት ነው። ግን በዚህ ልክ ውሸት በዚህ ልክ ባይሆን፣ በዚህ ልክ ባትዋሹ። ምክንያቱም ዩቱብ በነገራችን ላይ ዩቱብ እስካለ ድረስ መስራት ትችላላችሁ። ግን የእናንተ ውሸት በዚህ የሚቀጥል ከሆነ ሰው እየጣላችሁ ነው የሚሄደው። ሰው እየጠላችሁ፣ ሰው እየራቃችሁ፣ እናንተ መልካም ነገር የምትሰሩ ከሆነ ግን ሰው እየጨመረ እይታው እየጨመረ ነው የሚሄደው። እና ቤተሰብ የሚያወራው ሌላ፣ እናንተ የምታወሩት ሌላ። ዛሬ የሆነ ነገር ታወራላችሁ፣ ነገ የሆነ ነገር ታወራላችሁ። እንዴ እናንተ እኮ ነው ሰውን እንደዚህ እንደዚህ ያደረጋችሁት እንጂ ማንም ምንንም ነገር አላናጋም። እና በእርግጠኝነት ዛሬ ለምለምን ራሱ አሳምናችሁ፣ ለምን ለምለም ሰው እንደሚወዳት ስለምታውቁ፣ ለምለም ተሰሚነት እንዳላት ስለምታውቁ ነው ለምለምን አሳምናችሁ ያመጣችሁት እንጂ ይሄ አሁን ራሱ ድራማ ነው። ብቻ ያርግላችሁ፣ እኛም ሰርጋቸውን እንጠብቃለን። እሺ ያርግላችሁ፣ ውሸት እንዳይሆን እንጂ እኛም በጉጉት እንጠብቀዋለን ማለት ነው።